Ego is the enemy፣ ego ጠላትህ ነው ይለናል ራያን ሆሊዴይ። ይህንንም በመጽሐፍ ላይ ብቻ የጻፈ እንዳይመስላችሁ፣ በጣም እርግጠኛ ከመሆኑ የተነሳ የገዛ እጁ ላይ በትልቁ ሊነቀሰው ችሏል። Ego ጠላትህ ነው በማለት። ይህንንም ለምን አደረግክ ተብሎ የተለያዩ interview ዎች ላይ ሲጠየቅ ይህ ንቅሳት በማደርገው የእድገት ጉዞ ውስጥ ጉራና ክብር በመሃል ገብተው እንዳይጥሉኝ የሚረዳኝ ማስታወሻ ነው ይላል። Ego ሲባል አይምሯችሁ ውስጥ ምን ይመጣል? ብዙ ሰው ego ሲባል ጉራ የሚለው ይመጣለታል። ራያን ግን ego ጉራ ብቻ እንዳይመስላችሁ፣ በራሳችሁ የማትተማመኑት፣ አሳባቢ የሆናችሁት፣ ውድቀትን የምትፈሩት በዚህ ego በተባለ ጠላታችሁ ምክንያት ነው እያለ ego ኣችንን በእኛ ቁጥጥር ውስጥ አድርገን የተሻለ ህይወት የምንመራበትን መንገድ ያሳየናል። እኛም እንግዲህ ሀሳቡን እንደ ራያን እጃችን ላይ ባንነቀሰውም አይምሯችን ላይ እንዲቀርና ህይወታችንም ላይ እንድንተገብረው መጽሐፉን በአራት አርዕስቶች በመከፋፈል እናያለን። አንደኛ፣ ህይወታችንን ለመለወጥ ስናስብ የሚፈጠር ego። ሁለተኛ፣ ወደ ተግባር ስንገባና ልንለወጥ ስንል የሚፈጠር ego። ሶስተኛ፣ ከስኬት በኋላ የሚፈጠር ego። አራተኛ፣ ከውድቀት በኋላ የሚፈጠር ego የሚሉ ይሆናሉ። ቀለል አድርገን ego ኣችን ሲፈጠር እኛ ምን ማድረግ እንዳለብን እናይና በስተመጨረሻ ደግሞ እንደ ቦነስ ያየናቸውን አራቱን በማጠቃለል ego ኣችንን በቁጥጥራችን ውስጥ የምናደርግባቸውን ቀለል ያሉ ሶስት ትግበራዎች እናያለን። Ego in the dream፣ ego ና ህልማችን። Ego ኣችን ጠላትነቱን ሀ ብሎ የሚጀምረው ህልም ሲኖረንና አንድ አዲስን ነገር ለመጀመር ስናስብ ነው። አዲስ ስራ፣ አዲስ ፕሮጀክት፣ አዲስ ህይወት፣ ማንኛውም አንድ አዲስን ነገር ለማከናወን ስንፈልግ ego ኣችን ራሱን በሁለት መንገድ ይገልጻል። አንደኛው ግን ይሄ ነገር እችለው ይሆን በሚል ጥርጣሬ ሲሆን፣ ሁለተኛው ደግሞ arrogance ወይም እብሪት ነው። ማለትም ነገሩን በጣም አቅለን እንድናይ ያደርገናል። ወይ እናንተ እኮ ለዚህ ነገር ብቁ አይደላችሁም ይላችኋል፣ ወይ ይሄማ ለእናንተ በጣም ቀላል ነው ይላችኋል። ነገር ግን ሁለቱም mindset ኦች አይጠቅሟችሁም። እስኪ ለመጨረሻ ጊዜ የሞከራችሁትን አንድ አዲስ ነገር እያስታወሳችሁ አንድ ጥያቄ ልጠይቃችሁ። ስለ ጉዳዩ ስታስቡ ምንድን ነበር የተሰማችሁ? ውይ ይሄማ ለእኔ በጣም ከባድ ነው የሚል ስሜት ወይስ ይሄማ በጣም ቀላል ነው የሚል? ምናልባት ባይሳካልኝስ በሚል ፍርሃት ከድርጊት ተቆጥባችሁ ይሆናል። ወይም ስለ ድርጊቱ ለብዙ ሰው እያወራችሁ ድርጊቱን ግን ሳታከናውኑት ቀርታችሁ ይሆናል። እነዚህንም የምታደርጉበት ዋነኛው ምክንያት ego ኣችን በዚህ ምድር ላይ የሚፈራው ትልቁ ነገር መውደቅና አትችልም መባልም መሆኑ ነው። ስለዚህ አንድ አዲስን ነገር ለመጀመር ስንሞክር ego ኣችን ሞክሮ መውደቅን ስለማይፈልግ ሁለት ነገሮችን ያስደርገናል። አንደኛ፣ ከተሳካለት በመጀመሪያውኑ ድርጊቱን ገና ሳንጀምር እንድንፈራና እንድንተው ያደርገናል። ሁለተኛ፣ ድርጊቱን ባለማድረጋችን አልችልም የሚል ስሜት እንዳይሰማን እንደዚህ እንደዚህ ላደርግ ነው ብለን አስቀድመን ላገኘነው ሰው እንድንናገር ያደርገናል። ለዚህም ነው ብዙ ጊዜ ልታደርጉ ያሰባችሁትን ለሰው ካወራችሁ አይሳካላችሁም የሚል አባባል የምትሰሙት። ነገርየው ግን ያልተሳካበት ዋና ምክንያት ego ኣችን ሞክሮ መውደቅን ስለማይፈልግ ለሰው እንዲህ እንዲህ ልሰራ ነው ብለን እንድንናገርና የሰራነውም ያህል እንዲሰማን ስለሚያደርገን ነው። ስለዚህ ችግሩ ይሄ ነው ካልን ወደ መፍትሄው ስንመጣ ደግሞ መፍትሄው ቀላል ነው። የብዙዎቻችን ችግር አንድ አዲስን ነገር ለመጀመር ስናስብ outcome ኡ ወይም መጨረሻ ላይ ልንደርስበት የምንፈልገው ነገር ነው አይምሯችን ውስጥ የሚመጣው። Process ኡ ምን ይምሰል የሚለው ወይም ደግሞ መዳረሻ ላይ ለመድረስ ይሄን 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 አደርጋለሁ የሚለውን አናስብም። Ego ኣችን ደግሞ ቅድም እንደተነጋገርነው መውደቅን በጭራሽ አይፈልግም። ስለዚህ የመጨረሻው ስኬታችን ላይ ብቻ ስናተኩር ego ኣችን በመሃል ምን ሊከሰት እንደሚችል ስለማያውቅ ወደ ፍርሃት ይሄዳል። ይህም ፍርሃት ወደ ድርጊት እንዳንገባ ያደርገናል። ስለዚህ አንድ አዲስን ነገር ለማድረግ ስናስብ ማድረግ የሚገባን የመጀመሪያ ነገር process ኡን ወይም ሂደቱን በግልጽ ወረቀት ላይ መጻፍ ይሆናል። ለምሳሌ ጊታር መጫወትን መለማመድ ብንፈልግ በመጀመሪያ አይምሯችን ውስጥ የሚመጣው outcome ኡ ነው። ደስ የሚል ሙዚቃ ስንጫወት፣ ሰው ሲያደንቀን፣ ይሄ ሞራል ግን ከሳምንት በላይ አይቆየንም። ወይ string ኦቹ ጣታችንን ሲልጡት፣ ወይ ሰው መጥቶ ልምምዳችንን ሲያጣጥልብን ego ኣችን አትችልም መባልን ስለማይፈልግ ወይ ጣታችሁን እኮ እየታመማችሁ ነው፣ ወይም ግን ሰዓታችሁን ከምትገሉ ሌላ ቁም ነገር ብትሰሩስ በማለት አዳግሞ ያስተውናል። ስለዚህ መፍትሄው ምንድን ነው? አስቀድመን ሂደቱን ወረቀት ላይ መጻፍ። በየቀኑ ይሄን ያህል ሰዓት ጊታር ለመለማመድ እመድባለሁ። ሰዎች ሊያዩኝና ውይ ከባድ ነው ግን የምትችል አይመስለኝም ሊሉኝ ይችላሉ። በመጀመሪያ አካባቢ ላይ ጣቶቼ ሊላላጡ ይችላሉ። በመጀመሪያ አካባቢ ላይ ከባድ ሊሆንብኝና ሳቢ ላይሆን ይችላል እያልን ሊያጋጥሙን የሚችሉ ነገሮችን እንጽፋለን። ስለዚህ እነዚህን ነገሮች አስቀድመን ከጻፍናቸው ጠላታችን ego እኛን የማስፈራራት እድሉ ይቀንሳል። እኛም በቀላሉ ወደ ድርጊት ለመግባት እንችላለን ማለት ነው። Ego in action፣ ድርጊት ስናረግ የሚፈጠር ego። እስካሁን እንዳየነው ego የሚያጠቃን አዲስን ነገር እንዳንጀምር በማስፈራራት ነበር። እኛ ግን አንፈራም ብለን ወደ ድርጊት ገብተናል። እዚህ ጋ ነው የ ego ሁለተኛው ባህሪ የሚገለጸው፣ እዩኝ እዩኝ ማለት። የመጀመሪያው ባህሪው እንዳየነው ውድቀትን መፍራት ነበር። ሁለተኛው ደግሞ እይታ መፈለግ ይሆናል። ተው ይሄ ነገር አትጀምር እያለ የነበረው ጠላታችን አሁን ደግሞ አንድን ነገር ማከናወን ስንጀምር ይሄ ነገር የሰዎችን approval ወይም ይሁንታ ማግኘት ይገባዋል ብሎ ሹክ ይለናል። በዚህም ጊዜ እኛ ደስታችንን ከስራችን ወይም ደግሞ ከእድገታችን መፈላለግ ትተን ከሰዎች አስተያየትና አድናቆት ውስጥ ማፈላለግ እንጀምራለን። ራያን ትንሽ የሚባልም ስኬት ቢሆን እናንተን ከማጭበርበር አይቆጠብም። Ego ኣችሁ እናንተ የሁሉም ነገር ማዕከል እንደሆናችሁ እንዲሰማችሁ ያደርጋል። ይሄ ደግሞ ለእናንተ አደገኛ ቦታ ነው እያለ ego ኣችሁን ለማረጋጋት አንደኛ ሁልጊዜ ራሳችሁን እንደ ተማሪ እዩ ይለናል። ምንም ያህል እያደግንና እየተሳካልን ቢሆን ለራሳችን ገና ብዙ የማናውቀው ነገር እንዳለ እየነገርነው አዲስን ነገር ለመማር ክፍት መሆን። ሁለተኛ ደግሞ ጥያቄን የቀን ተቀን ልምዳችሁ አድርጉት ይለናል። ለምሳሌ እነዚህ ጥያቄዎች ቀጣዮቹ ሊሆኑ ይችላሉ። ዛሬ ምን አዲስ ነገር መማር እችላለሁ? በምን መንገድ ነው ራሴንስ ማሻሻል የምችለው? እነዚህ ጥያቄዎች ላይ ባተኮርን ቁጥር እዩኝ እዩኝ ከማለት የበለጠ ውስጣዊ እድገታችን ላይ ስለምናተኩር በቀላሉ ስኬታማ እየሆንን እንመጣለን። Ego after success፣ ከስኬት በኋላ ያለ ego። እስካሁን እንዳየነው ህልመኛ በነበርንበት ጊዜ ego ኣችን አዲስን ነገር እንዳንጀምር አስፈራራን። አይ ብለን ወደ ድርጊት ስንገባ ደግሞ እዩኝ እዩኝ እንድንል ለማድረግ ሞከረ። ስኬታማ ስንሆን ደግሞ ራሱን በቸልተኝነት መልክ ይገልጻል። ስኬት ብዙዎች እንደሚሉት ልክ እንደ ባለሁለት ስለት ቢላ ነው። በአግባቡ ከተጠቀምንበት ከስኬታችን ያገኘነውን energy ና ደስታ ተጠቅመን ወደ ትልቁ ግባችን መንደርደር እንችላለን። በአግባቡ ካልተጠቀምንበትና ስኬታችንን ለ ego ኣችን አሳልፈን ከሰጠነው ግን ego ኣችን እንድንኩራራና በቃ ሁሉንም ነገር አሳክቻለሁ ብለን እንድናስብ ያደርገናል። በዚህም ጊዜ ደስታችንን ከእድገታችን ውስጥ ማፈላለግ ትተን የኩራት ደስታ ማፈላለግ እንጀምራለን። እዚህ ስኬት ላይ የደረስነው ደግሞ በስራችን እንጂ በኩራታችን ባለመሆኑ መልሰን ወደ ታች እንወርዳለን። ስለዚህ ኩራት ኩራት ካለን ቀጣዩ ከኛ ይጠበቃል። አንድ ስኬት የሚመስል ነገር ስናከናውን ቆም ብለን ራሳችንን ቀጣዩን ሁለት ጥያቄዎች መጠየቅ። አንደኛው ልክ እንደ ድሮ ጥረት እያደረግኩ ነው ወይስ ሰንፌያለሁ የሚል ሲሆን፣ ሁለተኛው ደግሞ እንዴት ነው አሁንም ድረስ እድገት እያሳየሁ ነው ወይ የሚሉ ናቸው። Ego ኣችን እነዚህን ጥያቄዎች ሲሰማ ለመለወጥ የሚያስፈልገን ኩራት ሳይሆን ጥረት መሆኑን ያስታውስበታል። ራሱንም ከኩራት አላቆ ቀጣዩና ትልቁን ስኬት ለማሳካት ይነሳል። ያው ግን በህይወቱ ስኬት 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 ብቻ ብሎ ነገር የለም። በመሃል የሚከሰቱ ውድቀቶች አይቀሬ ናቸው፣ ትናንሽም ይሁኑ ትላልቅ። Ego after failure፣ ከውድቀት በኋላ ያለ ego። ማንኛውም ሰው ይወድቃል፣ ይነሳል። እዚህ ጋር ግን ችግሩ ምንድን ነው? ከፍታችንን የገነባነው በ ego ብቻ ከነበረ፣ ማለትም ውስጣችን ላይ ሰርተን ቀስ በቀስ በደረጃ ካልነበር ያደግነው፣ ልክ ውድቀት ሲያጋጥመን ego ኣችን ይፈራርሳል። እኛም መጥፎ አወዳደቅ እንወድቃለን። ሪያን እንዲያውም ውድቀት እኮ ለሁሉም ሰው አይቀሬ ነው። ስኬታማ ሰዎች የሚለዩት ወድቆ መቅረትን ሳይሆን ጠንክሮ መነሳትን ምርጫቸው ስላደረጉ ነው ይለናል። እዚህ ጋር ግን ብንጠያየቅ ምን ያህሎቻችንን ከውድቀት በኋላ ወደ ሰበብ ተሯርጠን የምንሄደው? በአብዛኞቻችን ይህን የምናደርግ ይመስለኛል። Ego በፍጹም ተሳሳትኩ ማለት ስለማይፈልግ ለውድቀታችን ብዙ external ምክንያቶችን ይደረድርልናል። አስቸጋሪ የሚያደርግብን ደግሞ እነዚህ ምክንያቶች ከላይ ከላይ ሲታዩ እውነት መምሰላቸው ነው። እኔ እኮ ሰው ስላልተረዳኝ ነው እንጂ ጥሩ ነገር ነው ይዤ የመጣሁት። የሀገሪቷ system እኮ ስለማያሰራኝ ነው። ጓደኞቼ ይዘውኝ ነው እንጂ እኔ እኮ መለወጥ እፈልጋለሁ። እነዚህም አሳባቢዎች ከጠላታችን ከ ego መቀበል ከጀመርን በፍጹም ከወደቅንበት ልንነሳ አንችልም። እኛ ማድረግ የሚገባን ego ኣችን እነዚህን ነገሮች ሲደረድርልን እሱን ከመስማት ተቆጥበን የመጨረሻዋን ጥያቄ ለራሳችን መጠየቅ ብቻ ነው። መውደቃችንን ሳንክድ፣ አዎ ለጊዜው ወድቄያለሁ፣ ግን ወደፊት ከኔ ምን ይጠበቃል? ምንስ ተማርኩበት የምትል ኃላፊነትንም ሙሉ ለሙሉ ወደኛ ስናደርግ ጠላታችን ego ፈተናውን ስለሚጨርስ ለእኛ ተገዢ ይሆናል። መጽሐፉ እንግዲህ ይሄን ነው የሚመስለው። ዋና ዓላማችን ለውጥማ አለ ማስባል ስለሆነ ያየናቸው ሀሳቦች ሀሳብ ብቻ ሆነው እንዳይቀሩ የምናደርገው ቀለል ያለ ትግበራ ይኖረናል። ይህን ትግበራ ከሌላ ቦታ ነው ያመጣሁላችሁ። ሌሎች ቪዲዮዎች ላይ እንዲቀጥል ከፈለጋችሁ ይቀጥል ወይም ተመችቶኛል የሚል comment ጻፉልኝ። ይህን ትግበራ የምንሰራው ለ3 ቀን ይሆናል። እያንዳንዱን ትግበራ አንዳንድ ቀን እንሰጣችኋለን። ቀን 1፣ ከውጤታችን ይልቅ ሂደት ላይ የምናተኩርበት ቀን። ይህ exercise የሚጠቅመን ቅድም እንዳየነው ego ኣችን ሂደትን ስለሚፈራና ውጤት ላይ ብቻ ስለሚያተኩር አዲስን ነገር እንድንሞክር አይፈቅድልንም። ስለዚህ በዚህ ቀን ላይ ሂደትን ለመለማመድ ሙሉ ትኩረታችንን process ላይ ማለትም ሂደት ላይ ብቻ እናደርጋለን። ብዙ ጊዜ አንድን ነገር ስናከናውን አእምሯችን ዘሎ ውጤቱን ለመገመት ይሞክራል። እንዴት ነው መጨረሻው ያምር ይሆን? እንዴት ነው ብር ያስገኝልኝ ይሆን? እኛ ግን በዚህ ቀን ላይ ስለ ውጤት ሳናስብ ስለ ሂደት ወይም ደግሞ እያደረግን ስላለው ነገር ብቻ ለማሰብ መሞከር። ለዚህም እንዲረዳን ቀጣዩን ጥያቄ ለራሳችን እንጠይቃለን። ዛሬ ምን አይነት ጥረት እያደረግኩ ነው? ይሄ ጥረታችንም የሚያመጣውን ውጤት በፍጹም ሳናስብ ሂደቱ ላይ ብቻ ማተኮር። የምናከናውናቸው ጉዳዮች ግዴታ ትላልቅ መሆን የለባቸውም። ጉዳዮቹ ትናንሽም ቢሆኑ እኛ ብቻ ሂደቱ ላይ ብቻ ማተኮር።
ቀን 2፣ ዛሬ ምን አዲስ ነገር መማር እችላለሁ ብለን ራሳችንን የምንጠይቅበት ቀን። ብዙውን ጊዜ አዲስን ነገር ለመማር ክፍት የማንሆነው ego ኣችን አታውቅም መባልን ስለሚፈራ አስቀድሞ ሁሉንም እንደምናውቅ እንዲሰማን ስለሚያደርግ ነው። ስለዚህ በዚህ ቀን ጠዋት ቀናችንን ከመጀመራችን በፊት ዛሬ ምን አዲስ ነገር መማር እችላለሁ ብለን ራሳችንን ጠይቀን መጀመር። ቀናችንንም ስናሳልፍ አዲስን ነገር ለመማርና ለማድረግ ክፍት ሆነን ማሳለፍ። ቀናችንንም ስንጨርስ ከመተኛታችን በፊት አዲስ የተማርነውን ነገር በማሰብ ምስጋና ማቅረብ። ይሄም ለ ego ኣችን አዲስን ነገር መማር ያን ያህል እንደሚያስበው አስፈሪ አለመሆኑን እያስተማረው ይመጣል። ቀን 3፣ ምስጋና የምንለማመድበት ቀን። Ego ኣችን አንዱ ሊያሳምነን የሚጣጣረው ጉዳይ ሁሉም ነገር በእኛ ቁጥጥር ስር ያለ መሆኑን ነው። ይሄ ግን ከእውነታው የራቀ ስለሆነ ego ኣችን እንዲረጋጋ በዚህ ቀን ላይ ቀጣዩን እናደርጋለን። በህይወታችን ውስጥ ማለትም በእድገት ጉዟችን ውስጥ ወይም በስራችን ላይ አንድ ያገዘንን ሰው በማሰብ ስለሱ ማመስገን ወይም እውቅና መስጠት። ቢቻል ይህን ሰው እንደምናመሰግነው ቀጥታ ለራሱ መንገር። Ego ኣችን የመበለጥ ስሜት እንዳይሰማው ይሄንን እንዳናረግ ይሞክራል። ድፍረቱን አግኝተን ግን ካደረግነው ምስጋና ከበታችኝነት ጋር የሚያገናኘው ምንም ነገር እንደሌለ ego ኣችን እየተረዳበት ይመጣል። ሁሉም ነገር በእናንተ ቁጥጥር ውስጥ ነው ብሎ እኛን ማስጨነቁንም ይቀንሳል። ትግበሮቻችን ይህንን ይመስላሉ። ቅድም እንደተነጋገርነው ግን ውድቀት አይቀሬ ነው። ውድቀት ቢያጋጥመን ምን እናድርግ የሚለውን የሚመልስ ቪዲዮ አለ። እዚህ አካባቢ ያደርግላችኋለሁ። ወዳችኋለሁ። ሌላ ቪዲዮ ላይ እንገናኝ።